ሰላም እንደምን አላችሁ? የሐምሌ 23 2015 ዓ.ም መረጃዎቻችንን ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። አጼ ፋሲለደስ ሻለቃ ተመሰረተ። የአማራ ፋኖ በጎንደር ቴዎድሮስ ብርጌድ ጦር አደረጃጀቱን በማስፋት አጼ ፋሲለደስ ሻለቃ በዛሬው ዕለት ሐምሌ 23 2015 ዓ.ም በይፋ መመስረቱን ታውቋል። በምስረታውም ፋኖ ተስፍሽ መንጌን ሻለቃ መሪ አድርጎ ሲመርጥ፣ ፋኖ ናሁሰናይ አንዳርጌን ደግሞ ምክትል ሻለቃ አድርጎ መሰየሙን የመረጃ ምንጮቻችን ዘግበዋል። በ12ኛ ክፍል ተፈታኞች ላይ የመኪና አደጋ መድረሱ ተሰማ። በምስራቅ ጎጃም ዞን ተማሪዎችን ጭኖ ሲጓዝ የነበረ መኪና መገልበጡን ተሰምቷል። በምስራቅ ጎጃም ዞን ከእናርጅ እናውጋ ወረዳና ከደብረ ወርቅ ከተማ የ12ኛ ክፍል የተፈጥሮ ሳይንስ ተፈታኝ ተማሪዎች ለፈተና ወደ ደብረ ማርቆስ ዩኒቨርሲቲ የፈተና ጣቢያ ሲጓዙ አንበር ከተማ አካባቢ በተፈጠረ የትራፊክ አደጋ ከአንድ ሰው መጠነኛ ጉዳት በስተቀር በሌሎች ላይ የደረሰ ጉዳት አለመኖሩን ከአነደድ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። የአማራ ክልል ሰላምና ጸጥታ የህዝብ ግንኙነት ኃላፊው ከኃላፊነት ተነሱ። የአማራ ክልል ሰላምና ጸጥታ ቢሮ የህዝብ ግንኙነት ዳይሬክተር አቶ እንግዳው ጠንድገናው ኃላፊነቱን በአግባቡ አልተወጡም በሚል በርዕሰ መስተዳደሩ ዶክተር ይልቃል ከፍያለው በተጻፈ ደብዳቤ ከስልጣናቸው መነሳታቸውን ታውቋል። መከላከያ በሸዋሮቢት የሚያደርሰው ግፍና የሰብአዊ ድርጊት ተባብሶ መቀጠሉ ተገለጸ። በሸዋሮቢት ከተማ የብልጽግና መከላከያ ሰራዊት የፋኖን ምት መቋቋም ሲያቅተው ንጹሐንን በከተማው ላይ እየገደለ፣ እየደበደበና እያገተ እንደሚገኝ ነዋሪዎች ለመረጃ ቲቪ ገለጹ። ቀደም ባለው ዘገባችን ሰራዊቱ በሸዋሮቢት ከተማ በንጹሐን ላይ አስነዋሪና የሰብአዊ ድርጊት እየፈጸመ እንደሚገኝ መግለጻችን ይታወሳል። ዛሬም ይህ ሰራዊት ንጹሐንን ማሳደዱንና መግደሉን እንደቀጠለ ነው ሲሉ ነዋሪዎች ተገልጸዋል። ጸጉሩን ካሳደገ ጀምሮ በስልክ ላይ ብርበራ በማካሄድ የፋኖ መሪዎችን ፎቶ፣ ሽምለላ፣ ዜማ እንዲሁም በአጠቃላይ አማራነትን የሚያቀነቅን ማንኛውም ነገር ከተመለከቱ ከፍተኛ የሆነ ድብደባና ኢሰብአዊ ድርጊት እየፈጸሙ እንደሚገኙ ከቦታው በደረሰ መረጃ ለማረጋገጥ ችለናል። ፑቲን ሩሲያ ከዩክሬን ጋር የሰላም ድርድር ማድረግ የሚለውን ሀሳብ አትቃወምም አሉ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር ስለ ሰላም መደራደር የሚለውን ሀሳብ እንደማይቃወሙት ገለጹ። በሴንት ፒተርስበርግ ከአፍሪካ መሪዎች ጋር ስብሰባ የነበራቸው ፑቲን የአፍሪካና የቻይና አሸማጋዮች ሰላም ለማምጣት መላ ሊፈጥሩ ይችላሉም ብለዋል። ፕሬዝዳንት ፑቲን አክለው እንደሚሉት የዩክሬን ጦር ጥቃት እየፈጸመ ሳለ የተኩስ አቁም ስምምነት ማድረግ እጅግ ከባድ ነው ብለዋል። ዩክሬንና ሩሲያ ከዚህ ቀደም ለንግግር እንዲቀመጡ ተጠይቀው ያለ ቅድመ ሁኔታ ወደ ድርድር መድረክ እንደማይቀመጡም ገልጸው ነበር። ዩክሬን ድንበሮቿ ልክ በፈረንጆቹ 1991 እንደነበረው እንዲከለል ትፈልጋለች። ሩሲያ ግን ይህንን አጥብቃ ትቃወማለች። ሞስኮ እንደምትለው የሰላም ስምምነት ውጤታማ እንዲሆን ከተፈለገ ኪየቭ አዲሱን የግዛት ሁኔታ መቀበል አለባት ተብሏል። ቅዳሜ ምሽት በነበረው ጋዜጣዊ መግለጫ ላይ በአሁኑ ወቅት በዩክሬን ጦርነት ጥቃት የማጠናከር እቅድ እንደሌላቸው ፑቲን ተናግረዋል። አንዳንድ ሰዎች ሩሲያን ከውስጥ ሆነው እየጎዷት ነው የሚሉት ፑቲን ተቃውሞ ያሰሙ ሰዎች መታሰራቸውን ተከላክለዋል። ብዙ ሀሳቦችን በዳሰሱበት መግለጫቸው የሩሲያው ፕሬዝዳንት በያዝነው የፈረንጆች ወር መባቻ የክሪሚያ ድልድይ ላይ ፍንዳታ ከደረሰ በኋላ ሀገራቸው የመከላከል እርምጃ መውሰዷን አሳውቀዋል። ሁለት ሰዎች ከሞቱበት የክሪሚያ ፍንዳታ በኋላ ፕሬዝዳንት ፑቲን ለዩክሬን የሽብር ድርጊት ምላሽ ለመስጠት ቃል ገብተዋል። ዩክሬን በቁጥጥር ስር ያለውን ሰርጥ ከሩሲያ ስለሚያገናኘው ድልድይ ፍንዳታ ኃላፊነት አልወሰደችም። ሰባት የአፍሪካ ሀገራት መሪዎችና ተወካዮች ባለፈው ወር የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪንና የሩሲያው አቻቸውን አግኝተው ማናገራቸው ይታወሳል። መሪዎቹ ዓላማቸው ሰላም ማምጣት ቢሆንም አሁንም የዩክሬን ጦርነት እንደቀጠለ ነው። በሰሜን ምስራቅ ዩክሬን ክፍል ሱሚ በምትባለው ስፍራ አንድ ሰው በሮኬት ጥቃት ሲሞት አምስት ሰዎች ደግሞ ቆስለዋል ሲሉ የዩክሬን ሀገር ውስጥ ጉዳይ መግለጫዎች አውጥተዋል። ሚኒስተሩ በቴሌግራም ገጹ እንዳለው የሩሲያ ሚሳኤል ቅዳሜ አመሻሹን አንድ የትምህርት ቤት መትቷል። ቢቢሲ በሌላ በኩል በደቡባዊ ዩክሬን ዛፖሪዢያ ከተማ በሚሳኤል ጥቃት ሁለት ሰዎች መገደላቸውን የከተማዋ ባለስልጣናት ገልጸዋል። ባለስልጣኑ እንደሚሉት የጠላት ሚሳኤል የመኖሪያ ቤት መስኮቶችን አርግፏል፣ የትምህርት ተቋማትና መገበያያ ስፍራዎችንም እንዲሁ ጉዳት አድርሷል ብለዋል። በሞስኮ የተፈጸሙ የድሮን ጥቃቶች አየር ማረፊያ እንዲዘጉ አደረጉ።
ዩክሬን በሩሲያ መዲና ሞስኮ የፈጸመቻቸው የድሮን ጥቃቶች በመዲናዋ በሚገኙ ሕንፃዎች ላይ ጉዳት ማድረሱንና አንድ አየር ማረፊያ ለአጭር ጊዜ እንዲዘጋ መደረጉን ሩሲያ አስታውቃለች። የሩሲያ መከላከያ ሚኒስቴር ጥቃቱን በተመለከተ ባወጣው መግለጫ የሽብር ሙከራው ተቀልብሷል ሲሉም ገልጸዋል። መከላከያ ሚኒስትሩ ከሞስኮ በቅርብ ርቀት በምትገኘው ኦዲንስቶሶቮ ከተማ አንድ ድሮን ተመቶ መውደቁንና ሌሎች ሁለት ድሮኖች አየር ላይ ከተመቱ በኋላ ሕንፃዎች ላይ ወድቀው ንብረት ማውደማቸውን አሳውቀዋል። የሩሲያ መንግስታዊ ዜና ወኪል ታስ በክስተቱ አንድ ሰው መጎዳቱን ገልጿል። ከስፍራው የወጡ ምስሎች በርካታ የሕንፃዎች መስኮቶች ተጎድተው እና ስብርባሪያቸው መሬት ላይ ረግፈው ታይተዋል። ፈጽመዋል ስለተባለው የሰው አልባ አውሮፕላን ጥቃት የኪየቭ ባለስልጣናት እስካሁን ያሉት ነገር የለም። ከዚህ ቀደም በሩሲያ ውስጥ ስለሚፈጸሙ ጥቃቶች የዩክሬን ባለስልጣናት ማረጋገጫ አይሰጡም። አንድ የዓይን እማኝ ለሮይተርስ የዜና ወኪል ስትናገር ፍንዳታ ሰማን፣ ከባድ ድምፅ ነበር። ከዚያ ከባድ ጭስ ስለነበር ምንም ማየት አልቻልንም ነበር። ከላይ ደግሞ እሳት ይታይ ነበር ብላለች። በድሮን ጥቃቱ ምክንያት ከሞስኮ መሃል ከተማ በደቡብ ምዕራብ አቅጣጫ 28 ኪሎ ሜትር ላይ ርቆ የሚገኘው ቫኑኮቮ ዓለም አቀፍ አየር ማረፊያ ለተወሰኑ ደቂቃዎች ስራውን እንዲያቆም ተደርጎ ነበር። ከአየር ማረፊያው የሚነሱ አውሮፕላኖች እንዲዘገዩ የተደረጉ ሲሆን ወደ አየር ማረፊያው እየበረሩ የነበሩ አውሮፕላኖች ደግሞ ወደ መዳረሻቸውን ወደ ሌሎች አየር ማረፊያዎች እንዲቀይሩ ተደርገዋል። ከዩክሬን ድንበር 500 ኪሎ ሜትሮች ርቃ የምትገኘው ሞስኮ ከዩክሬን ይህን የሚባል ጥቃት ተሰንዝሮባት አያውቅም። ይሁን እንጂ ከቅርብ ወራት ወዲህ ሩሲያ በመዲናዬ ሞስኮ ላይ ተደጋጋሚ የድሮን ጥቃት እየተፈጸመ ነው ስትል ዩክሬንን ስትከስ ቆይታለች። ከአንድ ሳምንት በፊት ዩክሬን ሞስኮ ከተማ ላይ በፈጸመችው የሰው አልባ አውሮፕላን ድሮን ጥቃት በሁለት ሕንፃዎች ላይ ጉዳት መድረሱን ሩሲያ ይፋ ማድረጓ ይታወሳል። የቫግነር ተዋጊዎች ስደተኛ መስለው ወደ አውሮፓ ሊገቡ ይችላሉ የሚል ማስጠንቀቂያ ሰጠ። የሩሲያው ቅጥረኛ ተዋጊ ቡድን ቫግነር ተዋጊዎች ስደተኛ መስለው ወደ አውሮፓ ሀገራት ዘልቀው ሊገቡ እንደሚችሉ ማስጠንቀቂያ ሰጠ። የፖላንድ ጠቅላይ ሚኒስትር ማቲዩዝ ሞራዌይቺኪ የተዋጊ ቡድኑ አባላት የህገወጥ ስደተኞች ዝውውርንም ሊያቀላጥፉ ይችላሉ ብለዋል። የጠቅላይ ሚኒስትሩ እንደሚሉት በቅርብ ቀናት ወደ 100 የሚጠጉ የቫግነር ተዋጊዎች ከፖላንድ ወደ ሊቱዌኒያ ድንበር አቅራቢያ ወደምትገኘው የቤላሩስ ከተማ ተጠግተዋል ብለዋል። ቫግነር በቭላዲሚር ፑቲን አስተዳደር ላይ ያነሳው አመፅ ከከሸፈ በኋላ ከክሬምሊን ጋር በደረሰው ስምምነት ቁጥራቸው በውል ያልታወቁ የተዋጊ ቡድኑ አባላት ወደ ቤላሩስ መሻገራቸው ይታወሳል። የቫግነር ቡድን በቤላሩስ መገኘት እረፍት የነሳቸው ፖላንድ ከቤላሩስ በምትዋሰንበት የምስራቅ ድንበሯ ማጠናከርን መርጣለች። የፖላንድ ጠቅላይ ሚኒስትር ማቲዩዝ ወደ 100 የሚጠጉ ተዋጊዎች ወደ ድንበር መቅረባቸውን ገልጸው እነዚህ ቅጥረኛ ቡድኑ አባላት ስደተኛ መስለው ወይም ከስደተኛ ጋር ተመሳስለው ወደ አውሮፓ ሊገቡ ይችላሉ ብለዋል። ጠቅላይ ሚኒስትሩ ጨምረውም የቡድኑ አባላት የቤላሩስ ድንበር ጠባቂ ዘብ መስለው ስደተኞች የአውሮፓ ድንበርን እንዲያቋርጡ ሊረዱ ይችላሉ ብለዋል። ጠቅላይ ሚኒስትሩ ይህን ይበሉ እንጂ የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ሀገራቸው በአውሮፓ የስደተኞች መጥለቅለቅን በመፍጠር የአውሮፓ ሕብረት ሀገራትን ማስቆጣት እንደማትፈልግ ገልጸው ነበር። ቫግነር በፑቲን አስተዳደር ላይ የቀሰቀሰውን አመፅ ከከሸፈ በኋላ ቡድኑ በሺዎች የሚቆጠሩ ወታደሮቹን ወደ ቤላሩስ አዟዙሯል። ወታደሮቹ በቤላሩስ ስለሚኖራቸው ቆይታ ቡድኑ ያለው ነገር ባይኖርም ለቤላሩስ ሰራዊት አባላት ግን ወታደራዊ ስልጠና እንደሚሰጥ የቤላሩስ መሪዎች ተናግረው ነበር። የቫግነር ወታደሮች ቤላሩስ መግባታቸውን ተከትሎ ፖላንድ፣ ሊቱዌኒያ እና ላትቪያ ከቤላሩስ የሚያዋስናቸውን ድንበር ለመዝጋት በጋራ ሊወስኑ እንደሚችሉ የፖላንድ የአገር ውስጥ ጉዳይ ሚኒስትር ከጥቂት ቀናት በፊት ተናግረው ነበር። የቤላሩሱ ሉካሼንኮ ግን የቫግነር ተዋጊዎች በመካከለኛው ቤላሩስ ይቆያሉ ሲሉ ተናግረው ሉካሼንኮ ከፑቲን ጋር በነበራቸው ንግግር ወደ ምዕራብ ለመሄድ እየጠየቁ ነው፣ ወደ ዋርሶ ጉዞ ለማድረግ ብለው ከቀለዱ በኋላ ግን እንደተስማማነው በመካከለኛው ቤላሩስ እንዲቆዩ እያደረኩ ነው ብለዋል። የፖላንድ ጠቅላይ ሚኒስትር በዚህ ዓመት ብቻ ከቤላሩስ ወደ ፖላንድ ድንበር ለመሻገር 16,000 ሙከራዎች ተደርገዋል ብለዋል። ፖላንድና ሊቱዌኒያን ከቤላሩስ በህገወጥ መንገድ ድንበሯን የሚያሻግሩ ሰዎች ቁጥሩን ለመቀነስ አጥረዋል ተብሏል።
የተወደዳችሁ ተከታታዮቻችን፣ ለዕለቱ የነበሩን አጫጭር መረጃዎች እነዚህን ይመስላሉ። አብራችሁን ስለሆናችሁ እናመሰግናለን። እንደተለመደው like፣ share እና subscribe ማድረጋችሁን አትርሱ። መልካም አዳር፣ መልካም ዕለተ ሰንበት። እናመሰግናለን።